እጅግ በጣም ተወዳጅ ናት። በጣም በርካታ ሙዚቃዎችንም አድርሳናለች። አዲስ ዓመት ሲነሳ የእሷም ስም አብሮ ይነሳል። ሀመልማል አባተ መስመር ላይ ናት። Hello ሀመልዬ።
ሰላም፣ እንኳን አደረሳችሁ።
እንኳን አብሮ አደረሰ። እንደምን አለሽ ሀመል?
ደህና፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም። በዋዜማው ተገናኘን።
አዎ እንግዲህ።
በጣም ደስ ይላል። እንደው በጣም በጣም መቼም ሀመልማል ያው በርካታ ተወዳጅ ስራዎችን ለአድማጮች አድርሰሻል። ግን በጣም የሚገርምሽ ነገር በውጭም ዓለም ሆነሽ ከሰራሻቸው ስራዎች መካከል የእንቁጣጣሹ ስራ በጣም ሀያል ነው እና ሁልጊዜ አዲስ ዓመት ሲመጣ አዎ የአውደ ዓመት የሚለው ዘፈንሽ አይረሳምና እንደው እሱ ዘፈን ምን ያህል ጊዜ ሆነው? ምን ያህል እንቁጣጣሾች አከበረ?
በጣም ብዙ አመት ነው። እንግዲህ exactly ስንት አመት እንደሆነ አላውቅም፣ ግን እንግዲህ ወደ 15 አመት፣ 16 አመት አይሆንም።
በስማም፣ እሱ ራሱ ትልቅ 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 ዘፈን ሆኗል። ያው ዘፈኑ ትልቅ ነው በእድሜም ጭምር የሚገርም ጊዜ ነው። 15 አዳዲስ ዓመታትን የቀያየረ ባለታሪክ ዘፈን ነው ሊባል ይችላል። የትኛው አልበምሽ ላይ ነው ያለው?
ብትረሱኝ ብትረሱኝ አዲስ አመት ሲመጣ አትረሱኝም እንግዲህ።
እንዴ መቼም መቼም አይረሳም አመል። ሁል ጊዜ ራሱ አዲስ ዓመቱ ይጠይቃል የአመልማልን ዘፈን ብሎ እና የማይረሳ ነው። በጣም በጣም እጅግ በጣም ተወዳጅ ስራሽ ነው። በጣም ለየት ያለ ነው። ሀመልማል እንግዲህ ሲባል አንዱ ለየት የሚያደርግሽ በሙዚቃው ላይ በየጊዜው ሳትታሰቢ ሳትጠበቂ ከተፍ ማለት ነገር አለ። በዚህም ዓመት አሁን በነጠላ ዜማ እንግዲህ አሁን ያለው ዘመን የዲጂታል ዘመን ሆኗል። እንደ በፊቱ የካሴት እና የሙዚቃ ቤት ጊዜ የነበረው system ተቀይሯልና ከዛ system ጋር አብረሽ update አድርገሸዋል። በራስሽ ዩቲዩብ አዲስ ስራ ደርሰሽናል። ያውም ደግሞ በጣም ደስ የሚል ራያ የተሰኘ ራያ በጣም በጣም
ራያ የበዓል ስሜት ያለው ነው እና ያው እንግዲህ ያልሰማችሁ ስሙት እና subscribe አድርጉ፣ like አድርጉ እና ያው ስሙት። ራያ በጣም ቆንጆ ስራ ነው።
በቀጣይስ በ2017 ምን ያልሽው እቅድ አለ? አዳዲስ ነገሮች እንጠብቃለን ወይስ ምን ምን?
2017 ሙሉ አልበም አለ።
Oh, breaking news።
እንደውም ለአዲስ ዓመት ነበረ እቅዴ፣ ግን በተለያየ ምክንያት አልደረሰም። እግዚአብሔር ካለ 2017 ሙሉ አልበም አለ።
ሀመልማል አባተ እንደገና አዲስ አልበም ደግሞ በቅርብ እንግዲህ በ2017 ከሚደመጡ ከሚጠበቁ አርቲስቶች መካከል እንግዲህ አንዷ ናት። እንግዲህ በአልበም እንደምትመጣ ይኸው በዚህ አጋጣሚ ይፋ ተደርጓል። እንዴት ነው እስቲ የአልበሞች ይዘት ምን ይመስላል? ከአንቺ ጋር እንግዲህ ብዙ ጊዜ ከአበጋዝ ጋር የሰራሻቸው ስራዎች በተለይ አይረሱ። ከሙዚቃ ይዘሻቸው ከምትመጫቸው የተለያዩ variety ዎች፣ style ኦች ጋራ ከአበጋዝ ጋር ከፍተኛ ውህደት ነው እስካሁን በአልበሞች ላይ የምናየውና አሁን ደግሞ ለወጣቶቹም እድል የመስጠት ነገር አለሽ። ይሄ ራሱ በጣም ይበል የሚያሰኝ ነው። በዚህኛው አልበምሽስ ምን ምን አይነት ነገሮች አሉ?
ያው ስንሰራ እኛ ለፍተን ደክመን ስራው እንዴት ነው ጥሩ ነው በሚል ነው እንትን የምንለው። እኔ ደግሞ ምንድን ነው የእኔ ጸባይ ደግሞ አሁን እርግጥ ነው በጣም ብዙ ስራ በጣም በጣም ተለፍቶበት የተሰሩ ስራዎች አሉ። አበጋዝ አበጋዝ ነው፣ ምንም ጥያቄና መልስ የለውም። ያው አንዳንድ ጊዜ ግን ካልቻለ ደግሞ busy ከሆነ ምናምን ሌላም ደግሞ በራሱ ምንም እንደዛው እኔ በራሴ መንገድ የሚሄድ ሰው ነኝ እና ያው ያቺ ቀን እንድታልፍ ያለመፈለግ ነገር አለ። ባለው ነገር ሁሌ መታገል ነው ያለብህ። ከቆምክ ጥሩ አይመጣም።
ሁልጊዜ ስራ ላይ መሆኑ ልክ ነሽ።
ጊዜ እንታገላለን፣ እንሰራለን። እኔ የገበያው ጉዳይ አይመለከተኝም። እኔ የሚመለከተኝ ስራውን በደንብ ሰርቼዋለሁ ወይ፣ ደስ ብሎኝ ሰርቼዋለሁ ወይ። አንዳንዴም ለራሴም ደስ ብሎኝ የምሰራው ነገር ከሆነ እሱን ነው የማየው። ሁል ጊዜ እምልህ እኛ ዝም ብለን አንሰራም። በጣም ለፍተን ደክመን በጣም በጣም ብዙ ገንዘብ አውጥተን ነው የምንሰራው።
ትክክል።
ሰው ደግሞ appreciate ማድረግ አለበት ሲያዳምጥ ያደርጋሉ። አሁን በጣም ይገርማል። በጣም ሰው ሰውን በቃ appreciate ያደርጋል፣ ደስ ይለዋል። ያ ፍቅሩ ነው እኛ የሚገዛን በቃ።
በጣም ደስ የሚል ነው። እንደው የበዓል ቆይታችን ላይ እንደው መቼም ባለን አጠር ያለ ጊዜ ውስጥ በጣም ደሳስ የሚሉ ነገሮችን ነው እየተጫወትን ያለ ነው። እንደው በመጨረሻ ሳመሊና ለመላው የኢትዮጵያ ሕዝብ ይህን ዝግጅት በሚከታተሉ በሙሉ ከመጪውም አዲስ ዓመት እንደመሆኑ መጠን ለ2017 እንደ ሀገርም ምን አይነት መልእክት አለሽ? እስቲ ማስተላለፍ
እንደ ሀገር እኔ መናገር አንድ የምችለው ነገር እኔ ዓለም ላይ ዞሬያለሁ። በእውነት ኢትዮጵያ መቼም አንዳንድ ነገር ሲክል እናንተ ሄዳችሁ እኛን ምናምን ይባላል። ግን እቺ ሀገር አሁን ባለፈው ሳምንት ራሱ እኔ ጅቡቲ ነበርኩኝ እና ከመኪና ወርደህ ሰው ቤት ለመግባት ያለው ሙቀት ሊጥልህ ይችላል። በጣም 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 በጣም። እና እዚህ ሀገር እቺ ሀገር ገነት ነች። እቺ ሀገር ገና በጣም በጣም አልተነካም። ብዙ potential አለ እና ምንድነው እርስ በርስ ያለንን እንደው ልዩነት በጠረጴዛ ፈተን ሀገራችን ሰላም እንድትሆን፣ ሰላም ካለ በጣም ብዙ ነገር አለን እኛ በጣም ብዙ። እዚህ የተወሰነ እኮ አሁን ግብጽ ብትሄድ እኮ ናይል ወንዝ ብቻ ያለበት ነው አረንጓዴ ነገር የምታየው። ሌላው አሸዋ በረሃ ነው። አሁን እነሱን በማመስገን ፋንታኛን እንደዚህ አይነት ነገር ያው እኛ ከለማን ያ ውሃ ይቀንሳል ብሎ ስለሚያስቡ ነው ሁሌ እንትን የሚያደርጉት። እና ምንድነው እኔ እኛ ግን መስማማት፣ መፋቀር እንደ 2017 አዲስ ዓመት ላይ በሌላው ዓለምም አዳዲስ ዓላማ ሰው ይዞ ይሄዳል።
Complain ያደርጋሉ።
በአዲስ ዓመት እስኪ የሰላም ዓመት ብናደርገው፣ የፍቅር ዓመት ብናደርገው፣ የይቅርታ ዓመት ብናደርገው፣ ሌላው ነገር ሁሉ ነገር ውጭ ሀገር ስለተሄደ ሳይሆን እጃችን ላይ በጣም ብዙ ነገር አለ። ግን ያው ለመንግስትም እኮ ድሮ ይጸለይ ነበረ አይደለ?
አዎ፣ ትክክል።
በጸሎት ብዙ ነገር ይመጣል።
እውነት ነው።
በጸሎት እኔ ያምናለሁ እና መጸለይ፣ ለሀገራችን መጸለይ። በተረፈ እንግዲህ ያው ከሁሉ በላይ የሰላም ዓመት ቢሆን፣ የፍቅር ዓመት፣ የይቅርታ ዓመት፣ አንዳንድ ባዕድ ነገሮችን የምንተውበት፣ የሱስ ለምሳሌ በዚህ ዓመት መጠጥ አቆማለሁ የሚል አለ፣ በዚህ ዓመት ሲጋራ አቆማለሁ የሚል አለ፣ በዚህ ዓመት ጫት አቆማለሁ የሚል አለ። ፕላን ያስፈልጋል እና ይህንን ዓመት የተሻለ ነገር የምናደርግበት፣ ራሳችንን የተሻለ ነገር ውስጥ የምንከትበት ዓመት ቢሆን ደስ ይለኛል።
በጣም በጣም ትልቅ የሆነ መልእክት ነው። በጣም በጣም ደስ የሚል ቆይታን ያደረግነው አመልዬ። በጣም እንግዲህ በበዓሉ ዋዜማ ጉድ ጉድ ላይ ውጥረት ላይ ሆነሽ ነው በጣም ከተጣበበ ጊዜ ዛሬ እንደው በጣም በጣም በቃ ለእኛ ስለሆነ ነው ያገኘንሽ መስመር ላይ እንደው አስቸግረንሽ እና በጣም በጣም ስለነበረን ጣፋጭ ጊዜ እጅግ አድርገን ነው የምናመሰግነው። ለአንቺም ከአዲሱ አልበም ጋር አዲሱ ዓመት እጅግ በጣም የተሳካ ደስ የሚል የመደመጥ ጊዜ የስኬት ጊዜ እንዲሆንልሽ እንመኛለን። ከልብ ነው የምናመሰግነው።
መላው የኢትዮጵያ ሕዝብ እኔም መልካም የሰላም ዓመት፣ የደስታ ዓመት፣ በውጭም በሀገር ውስጥም በየትም ያላችሁ ሁሉም መልካም አዲስ ዓመት እንዲሆን እመኛለሁ። እንግዲህ መልካም አዲስ ዓመት ይሁንላችሁ እናንተም ደግሞ።
Wow፣ በጣም ደስ ይላል። ውድ ቤተሰቦቻችን በሙሉ በዚህ ሰዓት በተለያየ ቦታና ሁኔታ ላይ የምትገኙ በሙሉ ቀያዮቹ፣ ጠይምና ጥቋቁሮቹ፣ ረጃጅምና አጫጭሮቹ፣ ቀጫጭንና ወፋፍራሞቹ፣ በአጠቃላይ ቆንጆቹ አዲስ ዓመት ነው። ተወዳጅ አቀንቃኟን ሐመልማል አባተን ጋበዝናችሁ። እስቲ ሞቅ ደመቅ ያለውን አውደ ዓመት አውደ ዓመት የሚለውን በጣም ጣፋጭ የሆነውን በቅርቡ ለቃው የተወደደውን ድምቅ ያለ ሙዚቃ ራያን አስከትለን እንጋብዛችኋለን። ይመቻችሁ። መልካም ዋዜማ።